ይሄ ሁላ target ያደረጋችሁት ጀዋርን target ታርጋችሁታል። ጀዋርን በእምነቱ አትወዱትም ሙስሊም ስለሆነ እሱንም ተናግራችሁታል። በኦሮሞነቱ አትወዱትም። ሁለተኛ ነገር okay፣ በፖለቲካው አይደለም በእምነቱ አትወዱትም። ጆሃር ግን እዚህ ጋር መጥቶ ይታረድ ይገደል ይሙት ያለበት ቦታ ካለ አምጡ እናሳዩ። ጥላቻችሁ ይሄ ቅርሻታችሁን ገባችሁ? እንኳንስ ጀዋር ሙስሊም እና ኦሮሞ የሆነውን አይደለም ክርስቲያን እና አማራ የሆነውን አባቱ ኦሮሞ ስለሆነ ብቻ አብይ አህመድ ላይ የምታሳዩትን እያሳያችሁ ነው። Still now ድረስ ማለት ነው። እሱንም ተናግራለች።
የአሁኖቹ የቄሮ ሙስሊም እናቶች ግን
የአሁኖቹ የቄሮ ሙስሊሞች
ምን አይነት አሪዎስ ናቸው?
የአሁኖቹ የቄሮ እናቶች ሙስሊሞች ምን ያህል አሪዮስ ናቸው?
አይታችኋቸዋል። በየቪዲዮ ያሉት ሙስሊም ሴቶች፣ ሙስሊም እንደዚህ የሚጠመጠሙ ሴቶች፣ እነዚህ ሙስሊም by the way ሙስሊምን አይወክሉም በእርግጠኝነት ይወክላሉ።
እኔ እኮ
አይወክሉም። ሙስሊም የሙስሊም ሴት ደግሞ ሙስሊም ላይ ሲሉ አያፍሩም። በአደባባይ ላይ ኢጃቧን ጠምጠማ፣ ጀለብያዋን ለብሳ፣ ቀሚሷ ተጠምጥማ አሻም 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 ጀቴ እያሉ ሲጨፍሩ ታያላቸው።
አሻም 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 ጀቴ።
ኦሮሞ ሙስሊም ሴት by the way እናቶች የአሁኖቹ
እኔ እኮ አንዳንድ ጊዜ I swear ግርም እኮ ነው የሚለኝ። እባክህ እሱ ለራሱ አራም እንኳን እሱ ልትተማመን አይደለም ለዛ ሰው ጥራ ቢልት ራሱ
ቄሮ ብላችሁ የምትደግፉ ሰዎች በጣም ትሶፍራላችሁ። በደርግ ዘመን፣ በኢህአዴግ ዘመን፣ በማነው ኃይለማርያም ዘመን ያላየነውን ነገር እኮ ነው። ደርግ እንግዲህ ደርግ በጠመንጃ ነበር ሲገዛ ነው የነበረ። በደርግ ጊዜ እንኳን ያላየነውን ውርደት እኮ ነው አሁን እያሳያችሁ ነው ያላችሁት። ያልተሰማ፣ በታሪክ ያልተጻፈ፣ ታሪክ ላይ ያልተቀመጠ፣ በኢትዮጵያ ታሪክ ውስጥ ምንም እንደዚህ አይነት ነገር፣ ምንም ጦርነት ቢኖር፣ ምንም ጸብ ቢኖር፣ መንግስት መቃወም ነው። በኢትዮጵያ ታሪክ እንደዚህ አይነት ውርደት፣ እንደዚህ አይነት አሳፋሪ ተግባር ታይቶ አይታወቅም፣ ተጽፎም አይታወቅም። በዚህ በአብይ ታሪክ የተጻፈው እኮ በጣም የሚያሳፍርና በጣም
Okay፣ ጀዋር ሙስሊም ስለሆነ፣ የቄሮ መሪ ስለሆነ፣ ያው አጎቶችሽን ፈንቅሎ ስላወጣ ተከራከርሹ፣ ሰደብሽው፣ አዋረድሽው፣ ሜንጫልሽው፣ የቄሮ ሙስሊም ሁሉን ነገር አልሽ። እኔ የዚህ ጋር ግራ የገባኝ አብይን አለ አታውቂውም። የዛ ሰዓት አይደለም አብይን ባንተ ሰዓት
በአብይ ታሪክ የተጻፈው እኮ በጣም የሚያሳፍርና በጣም የሚያሳዝን ነገር ነው።
አብይ እኮ የዛኔ እኮ እግዚአብሔር ምስክሬ ነው የምላችሁ ገና 2 ወር 3 ወር አልሆነውም እኮ ይህንን ስትናገር እኮ አይሆነውም እኮ።
እና በጣም የሚገርም ነገር፣ የሚገርመው ነገር ማለት ነው፣ የሚገርመው ነገር እውነት ነው የምላችሁ በአብይ ዘመን እኛ ያየነው ነገር በጣም የሚያሳፍር፣ አንገት የሚያስደፋ፣ እንዴ ከእነሱ ጋር ነው እንዴ አንድ ላይ የነበርነው ብለን ራሳችንን እስክንጠይቅ ድረስ ነው ያደረጋችሁ። እንዴ ቄሮ ቄሮ ብላችሁ የምትደግፉ ሰዎች በጣም ተሶፍራ
እንዲህ ጉዴ! እኔ እኮ በጣም እኔ ራሱ ይዘገንነኛል። ይህ ልሳ የዛኔ እንዲህ የሚል፣ የዛኔ እንዲህ የሚል እሷና ዮኒ ማኛ ናቸው። በቃ በድፍረት በድፍረት እንዲህ የሚል ማለት ነው።
እናቶች፣ የአሁኖቹ የቄሮ ሙስሊም እናቶች ግን ምን አይነት አሪዎስ ናቸው? እውነቴን እኮ ነው። አይታችኋቸዋል። በየቪዲዮ ያሉት ሙስሊም ሴቶች፣ ሙስሊም እንደዚህ የሚጠመጠሙ ሴቶች፣ እነዚህ ሙስሊም by the way ሙስሊምን አይወክሉም።
Okay፣ ኦሮሞን ጠላሽ። Okay፣ ችግርሽ ከኦሮሞ ፖለቲካ ነው አይደለ? ያው አጎቶችሽን ስለደከለልሽ ማለት ነው። እዚህ ጋር የሙስሊም ሴቶችን ምን አመጣው? የኦሮሞ ሙስሊም ሴቶች እኮ ነው የምትለው። ይሄ እውር ፖለቲከኛ የላከሽ ስለሆንሽ ራሱ የኦሮሞ ሙስሊም ሴቶችን በተለይ የቄሮች ምናምን ያልሽው ማለት ነው። ይሄ የተነገራትን ነው። ገባችሁ? በቃ እነሱ ኃይለኞች ናቸው እነዚህ ቄሮች ሙስሊሞቹ ይሄ ምናምን የሚባል የለም። ይሄ እነዚህ እውር ያቦካው የዛን የነበረው
በእርግጠኝነት ይወክላሉ እንዴ? አይወክሉም። ሙስሊም የሙስሊም ሴት ደግሞ ሙስሊም ላይ ሲሉ አያፍሩም። በአደባባይ ላይ ኢጃቧን ጠምጠማ ጀለበው ጀግና፣ የቄሮ ጀግና ያያችሁ ምናምን ያምን ጀግና ሸታሞች ናችሁ እንዴ? ይሄ ግልጽ እኮ ነው።
ቦቅቧቃ ቦቅቧ የመጨረሻ።
ሀጫሉን ስላሽ ይቅርታ ብለሻል። ለዚህ ግን ምን ይቅርታ ትያለሽ?
ለስድስትና ለአስርና ለአምስት ወጥተህ ሰው እየደበደብክ ጀግና ነኝ ትላለህ።
ማለት ሽንታሞች ናቸው ቄሮች። Okay፣ ሀጫሉን የሚወደው ህዝብ ስላለ ሀጫሉን በማለት የሀጫሉ አፍቃሪዎች የሀጫሉ ምናምኖች ስላላችሁ ይቅርታ አልሽ። Okay።
ሰው ጀግና፣ የቄሮ ጀግና ያያችሁ ምናምን ያን ጀግና ሽንታሞች ናችሁ። ይሄ ግልጽ እኮ ነው። እግዚአብሔር ሽንታም ፈሪ ቦቅቧቃ ቦቅቧ የመጨረሻ ቦቅቧቃ።
ይህንን ያለችው መቼ እንደሆነ ታውቃላችሁ? ቦረና ላይ ወያኔ ሄዶ ጨፍጭፏቸው ወደ ኬንያ ሸሹ። የዛ ሰዓት ነው ይሄንን የተናገረችው 2016 ላይ፣ 16።
ለስድስትና ለአስርና ለአምስት ወጥተህ ሰው እየደበደብክ ጀግና ነኝ ትላለህ። የለም ያልክ ፈሪ ፈሪ ስለሆናችሁ ነው። ጀግና እንደዛ አይደለም። ጀግና አንድ ነፍስ ይዞ ነው ሂዶ የሚጋደመው። ከእናንተ ጋር የሚጣላው ሰው ነው ጀግና። አንድ ነፍሱን ይዞ ከእናንተ ጋር መጋፈጡ። እነዛ ሴቶች አያቸዋቸው፣ እነሱ ሳይመጡ ፈረንጁ መቱት። ያውቁታላ። በእርግጥ በእነዚህ ነጮች ነጩንም ስለመጡት አይፋቷቸውም። ጠብቁ፣ ዝም ብላችሁ ተመልከቱ። ካናዳ ያሉትም አሜሪካ ያደረጉትም እዩ፣ ዝም ብላችሁ ተመልከቱ። አሜሪካ እና ካናዳ አሩሲና ባሌ አይደለም፣ ወይም ጅማ አይደለም፣ ወይ ወለጋ አይደለም፣ ሻሸመኔ አይደለም። ደው ጀግና፣ የቄሮ ጀግና ያያችሁ ምናምን ያን ጀግና ሽንታሞች ናችሁ። ይሄ ግልጽ እኮ ነው። እግዚአብሔር ሽንታም ፈሪ ቦቅቧቃ ቦቅቧ የመጨረሻ ቦቅቧቃ። ለስድስትና ለአስርና ለአምስት ወጥተህ ሰው እየደበደብክ ጀግና ነኝ ትላለህ። የለም ያልክ ፈሪ ፈሪ ስለሆናችሁ ነው። ጀግና እንደዛ አይደለም። ጀግና አንድ ነፍስ ይዞ ነው ሂዶ የሚጋደም።
For some time.
እናቶች፣ የአሁኖቹ የቄሮ ሙስሊም እናቶች ግን ምን አይነት አሪዎስ ናቸው?
I have no idea ምን አይነት
አንድ ነገር ልንገራችሁ ደግሞ፣ ስለ ኢትዮጵያዊነት እየተሰበካችሁ የምታድጉት የትግራይ ልጅ ስትሆኑና የአማራ ልጅ ስትሆኑ ስለ ኢትዮጵያዊነት ተሰብካችሁ የምታድጉት። የትኛው ብሔር ኦሮሞ ነው ስለ ኢትዮጵያዊነት አንድነት ሰብኮ የሚያሳድገው? በፍጹም ሊያሳድግ አይችልም። አሳድጎ አያውቅም። ሲጀመር ከኦሮሞ የምትመጡት እንዳለ ስለ ኢትዮጵያ አይደለም፣ ስለ ኦሮሞ የበላይነት እየተሰበካችሁ ነው የምታድጉት። ትግራይም ብትሄዱ ስለ ኢትዮጵያዊነት ነው ተሰብካችሁ የምታድጉት። አማራም ላይ ብትሄዱ ስለ ኢትዮጵያዊነታችሁ ነው ተሰብካችሁ የምታድጉት። በተቀረ የትኛውም ኦሮሞ ላይ no ኢትዮጵያን የሚል ኦሮሞ አለ ብላችሁ ብትነግሩኝ ይሄ fake ለ comment ድምቀት የምታደርጉት ንግግር እንጂ ከየትኛውም የኦሮሞ ብሔረሰብ የወጡት ኢትዮጵያዊነት ሲሉ አይቼ አላውቅም። አንድ ነገር ልንገራችሁ ደግሞ፣ ስለ ኢትዮጵያዊነት እየተሰበካችሁ የምታድጉት የትግራይ ልጅ ስትሆኑና የአማራ ልጅ ስትሆኑ ስለ ኢትዮጵያዊነት ተሰብካችሁ የምታድጉት። የትኛው ብሔር ኦሮሞ ነው ስለ ኢትዮጵያዊነት አንድነት ሰብኮ የሚያሳድገው? በፍጹም ሊያሳድግ አይችልም። አሳድጎ አያውቅም። ሲጀመር ከኦሮሞ የምትመጡት እንዳለ ስለ ኢትዮጵያ አይደለም፣ ስለ ኦሮሞ የበላይነት እየተሰበካችሁ ነው የምታድጉት። ትግራይም ብትሄዱ ስለ ኢትዮጵያዊነት ነው ተሰብካችሁ የምታድጉት። አማራም ላይ ብትሄዱ ስለ ኢትዮጵያዊነታችሁ ነው ተሰብካችሁ የምታድጉት። በተቀረ የትኛውም ኦሮሞ ላይ no ኢትዮጵያን የሚል ኦሮሞ አለ ብላችሁ ብትነግሩኝ ይሄ fake ለ comment ድምቀት የምታደርጉት ንግግር እንጂ ከየትኛውም የኦሮሞ ብሔረሰብ የወጡት ኢትዮጵያዊነት ሲሉ አይቼ አላውቅም። አንድ ነገር ልንገራችሁ ደግሞ፣ ስለ ኢትዮጵያዊነት እየተሰበከ
ልጅሽ ብትደርስ ምን ችግር አለ? ልጅሽ
አንድ ነገር ደው ጀግና ቄሮም ብላችሁ እናቶች ሃጫሉ ሁንዴሳ። የተከበራችሁ ውድ የፕሮግራማችን ታዳሚዎች፣ ሃጫሉ ሁንዴሳ በቁጥጥር ስር ዋለ የሚል ዜና መስማት አልናፈቃችሁም? ያው ተያዘ። የምር የምር አያዝም እባክሽ። ባለፈው እንደዚህ እሱ ነበር ተሳድቦ መሳሪያ ምናምን ሁሉ አውጥቶ ነበረ። ብስራተ ገብርኤል ጋር ይጣላ ጊዜ ከሰማችሁ ማለት ነው። ያው አፍኖት ቀረ እንጂ የምታውቁ ልጆች አዎ፣ ብስራተ መሳሪያ ሁሉ አውጥቶ ነበረ።
እንዴት እንደሚተሳቀ
እና መሳሪያ ሁሉ አውጥቶ ነበረ የዛን የተጣላ ጊዜ። የብስራተ ገብርኤል ልጆች ትዝ ካላችሁ ያላችሁ ልጆች ቪዲዮ የሚታይበት ታስታውሱ ይሆናል። ሃጫሉ ሁንዴሳ በቁጥጥር ስር ዋለ። ዛሬ መንገድ ትራፊክ ጥሶ ሲሄድ አዎ ተደበደቡ።
ተደበደበ።
ሁሌ አርፈህ ተቀመጥ ሃጫሉ የኔ ወንድም፣ አርፈህ ተቀመጥ። ከአዲስ አበባ ልጅ ጋር አትተኳኮስ። የምር በነገራችን ላይ ከአዲስ አበባ ልጅ ጋር ብትተኳኮሱ ብትጠማመሩ የትም አታመልጡም። ይሄ ፌዴራል ምናምን የአዲስ አበባ ልጅ ለአጋዚ ለፌዴራል ያልተኛ ህዝብ ወጣት ነው። በነገራችን ላይ ሞት ብርቁ አይደለም። ያንን ታውቃላችሁ አሳምራችሁ። እዚህ ጋር ፖሊስ አለ ምናምን ምናምን፣ ነገ ዛሬ ሊመታ ይችላል፣ ግን አጠፋው እየከፋ ይሆናል። ከአዲስ አበባ ልጆች ጋር ፍቅር ይሻላል በነገራችን ላይ። እና አዎ ለምንድን ነው የማይመታበት ምክንያት ምንድን ነው? ይመታል። እሱ ማን ነው? ጸባይ ከሌለው ከሰው ልጅ ከተጣላ ያ ሁንዴሳ በቁጥጥር ስር ዋለ የሚል ዜና መስማት አልናፈቃችሁም? ያው ተያዘ። የምር የምር አያዝም እባክሽ። ባለፈው እንደዚህ እሱ ነበር ተሳድቦ መሳሪያ ምናምን ሁሉ አውጥቶ ነበረ። ብስራተ ገብርኤል ጋር የተጣላ ጊዜ ከሰማችሁ ማለት ነው። ያው አፍነውት ቀረ እንጂ የምታውቁ ልጆች ብስራተ መሳሪያ ሁሉ አውጥቶ ነበረ።
እንዴት እንደሚተሳቀ
እና መሳሪያ ሁሉ አውጥቶ ነበረ የዛን የተጣላ ጊዜ። የብስራተ ገብርኤል ልጆች ትዝ ካላችሁ ያላችሁ ልጆች ቪዲዮ የምታዩ ልጆች ታስታውሱ ይሆናል።
የማን ልጅ ሞት የማን ልጅ ያድጋል? የትኛውን ትልሽ?
በቁጥጥር ስር ዋለ። ዛሬ መንገድ ትራፊክ ጥሶ ሲሄድ አዎ ተደበደቡ።
ተደበደበ።
ሁሌ አርፈህ ተቀመጥ አጫሉ የኔ ወንድም አርፈህ ብትቀመጥ ከአዲስ አበባ ልጅ ጋር አትተኳኮስ። የምር በነገራችን ላይ ከአዲስ አበባ ልጅ ጋር ብትተኳኮሱ ብትጠማመዱ
አሁን እናንተ ይሄንን እንደ ቀልድ ነው የምታዩት አይደለ? አሁን ምናምን በቃ እንደዚህ እኔ የምታሳዝኑኝ አሁን መልሳችሁ በተለይ ሚዲያ ላይ ያላችሁ ሰዎች ተጠንቀቁ። ይላችሁ የኦሮሞን ባህሪ አታውቁትም። እኔን ካወቃችሁ ግን የኦሮሞን ባህሪ ታውቁታላችሁ። መቼም አንረሳላችሁ። መቼም እኛ የሰው ሀገር አይደለም የምንኖረው፣ ሀገራችን ላይ ነው የምንኖረው። ይህ welcome ስተከባብረን ስንኖር ይሄ በተረፈ እዚህ ጋር መተሽ የኦሮሞ ሙዚቃ ስለጨፈርሽ ያ ኦሮሞ ይረሳልኛል እንደፈለግኩኝ ተናግሬ ኦሮሞ እንዲህ በተለይ አንዳንድ ሰዎች ተከብራችሁ ብትቀመጡ የተሻለ ነው። መለፍለፍ ትችላላችሁ፣ ነግራቸዋለሁ። የጊዜ ጉዳይ ነው። በጣም የጊዜ ጉዳይ ነው። ማንም ሲመቻችለት ቀድመን እኛን የምናውቀው ስላንቺም ስላንተ የዛኔ ኤርፖርት ላይ እንገናኛለን። አሁን ያልተመቻቸልን ሀገራዊ ጉዳይ ስላለ የበለጠ ጉዳይ ስላለ ይህንን እወቁ። ዛሬ ምንም ላትባሉ ትችላላችሁ፣ ምክንያቱም ከዛ የበለጠ ጉዳይ አለ። ከኛ የበለጠ እዛ ጋር ቁጭ ያሉት አንጀታቸው እርር እያለ እያዳመጧችሁ ነው። እኔ እውነቱን ነው የምነግርሽ። ተበጥረቂ። ዛሬ ይህንን አምቡሌሽን፣ ይህንን ሀሸሽሽን፣ ይህንን ጅንሽን እየገተርሽ የፈለግሽውን ሁኚ፣ ስትፈልጊ የፈለግሽውን ሁኚ። ስለ ሀገርሽ፣ ስለ ዘርሽ፣ ስለደረሰብሽ ነገር ተናገሪ። Okay። በተረፈ ግን ከኛ የበለጠ እኛውን እዚህ ጋራ ምንም ላንመስልሽ እንችላለን። እዛም ያለ ምንም ላይመስልሽ ይችላል። ግን እኛ እንደ ሌላው አይደለም። ከዛ የበለጠ ችግር ስላለ እንጂ እያንዳንዱ ሰው ዛሬ ይህንን የሰማ በሙሉ እኔን ያልጠየቀ ደውሎ የማያውቅ ደውሎ ጂጂ እኔ እኮ ሰው እንዲህ እንዲህ ብሎ ጠየቀኝ፣ ለካ ይቺ ልጅ ማለት እንደዚህ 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 ነበረች፣ ይቅርታ አድርጊልኝ አልሰማንሽም ያለኝ ሰው አለ። ከትልቅ ሰው እኔ ምንም አይደለም። ያ እቺ እንደዚች ያለችው ጠላት ናት። እኔ ፊት ለፊት የምትናገረው ይቺው ቤታዮ ትሻለኛለች። እኔ ዝም ብሎ ቂጣቸውን እየቆሉ መልካቸውን እያጣፈጡ እዛም እየተጠጉ እኛ ኢትዮጵያዊ ነን እኛ እንዲህ ነን ከሚለው ግልጽ ወጥታ እናንተ ቅማላሞች፣ እናንተ ሰገራዎች፣ እናንተ ብስብሶች፣ እናንተ ጋሎች አለች። በቃ ይሄ ስድብ ነው። ይሄ ስድብ ነው። ይሄ ከድሮም ጀምራችሁ ስትሰድቡን የነበራችሁት ነው። ይሄንን ደግሞ ያለችው እኛ መብታችንን ስንጠይቅ ተንበርክከን ህይወታችንን ስንሰጥ አይደለም፣ ቤታዮ አይደለም። ይሄንን ያለችው የአባቷ ዘሮች ሲገደሉ አማራ ደሟ ነው ሲገደል ሲሞት የዛኔ ወጣች። ደም ነው። ይቺኮ እኛ የሞትን እየተገደልን እየታረድን ልጆቻችን ህፃናት ልጅ የ3 የ4 ዓመት ልጅ ግንባሩ ላይ ጥይት እያፈረሰው ከፊት ለፊታችን ደግሞ በቃላት የሚያፈርሱን ይችና ዮኒ ማኛ የሚባሉ ነበሩ። መቼም የማይረሳ ማለት ነው። መቼም የማይረሳ ቤታዮ የዛ ሰዓት ከኛ ጋር ነበረች። አጫሉን አትንኩ እያለች ከኛ ጋር ነበረች። ማንም ሰው ዘሩ ሲነካ ማንም ሰው የሚችለውን ያደርጋል። ማንም ሰው ስድብና ዛቻ ይለያያል። የ genocide ንግግርና ስድብ ይለያያል። ቤታዮም እንዲህ ብላለች። ቤታዮም እኔ ቤታዮ ወዳጅ ወይ ምናምን extra ስለሆንኩ አይደለም። ይሄ ዋነቷን ስለማውቀው Okay፣ እንደዚች መሰር እስቲ ዛሬ ቤታዮ እስቲ ኦሮሞ የሆነ ነገር ይሁን በቁስል ላይ እንጨት አትሰድብህ። እኛ እኮ የአማራ ልጆች እኮ ካጠገባችን ይቆማሉ። እኛ እኮ ፊት ለፊት ግንባር ግንባራችን ሲባል ተው አንድ ላይ ብንሆን ይሻላል፣ ተው አብረን ብንሆን አሉ እኮ እነ ሰለሞን ቦጋሉ ጎንደሬዎች፣ እነ ሰለሞን አሉ። ማአት የጎንደር ልጆች ማአት ሰዎች አሉ እኮ። በዛ ሰዓት እኮ ከፊት ለፊት እኮ ጎንደር እኮ ፊት ለፊት እኮ የተፋለጠ እኮ ነው። ጎንደር እኮ ከኦሮሞ ጋር እኮ የቆመ ነው። What you say, guys? አንዳንድ ጊዜ እውነቱም እየመረራችሁ ዋጡት። Okay፣ ትክክልም ደግሞ ሰለባ የሆነው ደግሞ በትክክልም ጎንደር ከወልቃይት ጀምሮ በዛ ስርዓት ውስጥ ጎንደር ላይ የደረሰውን እኛም እናውቃለን። ስለዚህ አንዳንድ እኔ አሁን እሱ ጋር ፖለቲካ ፖለቲካ ነው። አሁንም በነበረው ነገር የተናገረችው አዎ ጎንደሬ ነኝ፣ በአባቴ ጎንደሬ ነኝ፣ አማራ ነው ብለውን እየተናገሯቸው ያሉት። ስትነካት ሲነካ ማንም የማይናገር ይቺ እኮ የኦሮሞ ሕፃን ወጣት ፊት ለፊት ሬሳው ሲዘረጋ እሷ ኢትዮጵያ ውስጥ ሆና እኮ ነው፣ ኢትዮጵያ ውስጥ ሆና ነበር ስትሳደብ ነበር። ግን የዛ ሰዓት አትዩ፣ ተዉ፣ ሌላ ነገር ይሁ target ኣችሁን ሌላ ነገር ማንም እንትን ያላት የለም። አሁንም አለማረፏ ነው ችግሩ። አሁንም ነጠላ ለብሳ መጣ። አሁንም ገረድ ናት የእያንዳንዶቻችሁ። አሁን ከዚህ በኋላ ግን አይመስለኝም። I hope አይመስለኝም። አዎ I hope at least ከውስጣችሁ ብታውጣት የተሻለ ነው። ነገ እናንተንም ዞራ ዞራ እኔ ለነገሩ በአሁኑ ሰዓት የፈለጋችሁት ብታልቁ እኔ ከአጫሉ በኋላ ማናችሁም አናታችሁ ብትተከሉ አያገባኝ። ሲጀመር ራስን ጠብቀ ተጠንቅቀ ከእንደዚህ አይነት ርካሽ ሴት ርቀ ማንም ቂጧን እያገላበጠች የኦሮሞ ልብስ በለበሰች ቁጥር ምድረ ውሻ ውሻ ልጅ በሙሉ ይሄንን የባጀት ብርን ታወጣና ይሄንን መንግስት አዝረክርከ ወይ ተበድረ የገዛውን መኪና አለ አጠገብ የራስን ሰው አትጭንም። የማንንም ውሻ እኔ እኮ ኦሮሞ ጋር እኮ ነው የምውለው በየሆቴሉ ቂጥ እስከሚያንጥ ድረስ ስንት የተቸገረ እና ስንት መከራውን ያየች የኦሮሞ እናት እያለች ሄደ እንኳን አንድ እስክሪፕቶና አንድ ደብተር መግዛቱን ትተህ አንተ ውሻ የጠገብክ በሙሉ በኦሮሚያ ባንክ ብድርና በአዋሽ ባንክ ብድር አናት የዛለ ወይ ለዚህ መንግስት አልሰራህ የእነዚህን ሸርሙጣ ሴቶች ቂጥ እያነጠነጥክ በ plane እና በ plane እየተሯሯጥክ ሆቴል ለሆቴል ባህር ዳር አይቀር፣ ጎጃም አይቀር፣ ጎንደር አይቀርህ፣ ምን አይቀር፣ በየሆቴሉ ስታምስና ስታስስ አርቲስቱ አይቀር። የእኛ ቤቶቹን ነው የምነግራችሁ እናንተ ወጠጤዎች ማለት ነው። ያ ገንዘባችሁን ሳይሆን ወሸላችሁን የቱ ጋር ማስቀመጥ ያቃታችሁ የኦሮሞ ወንዶች በወንድሞቻችሁ አጥንትና በወንድሞቻችሁ ስጋ ያ ሬሳ ዛሬ እናንተ ለህዝባችሁ እንደመትረፍ ያ ገንዘቡን የቱ ጋር እንርጭ የማንንም ሸርሙጣ ታመጡና በየሪሶርቱ አንድ አልጋ የለ አንድ ያ am Ende HIV በበዛበት ሰዓት አንድ ቆንጆቱን ብቻ ቂጧ ያነጠነጠቱን ብቻ ያ ጋልበህ ብርህን ሰርተ ተበድረ ስራ ቤተሰቦችን አካባቢን አሳድግ አሳድግ ተማር ስትባል አንተ በአዋሽ ባንክና የኦሮሚያን ባንክ ባዶ ያስቀረ በሙሉ ወሸላዎች እናንተ ናችሁ ችግር ያለባችሁ። ነገ ስትደፋ መርዝ ስታበላ ያ እንደዚህ አሁን ይቺ አፏን የምትከፍተው አንድ የሚሸጉራት ማን እንደሆነ ታውቋል። አፈር ብላ አፈር ያስበላ። እንደዚህ አፏን ግብር አትከፍል። ገና ስንት ጉድ አለባት ይቺ ውሻ። እናንተ ስታስቡት ይቺ ሴት ይቺ እኮ አህያ እኮ ኮንዶሚኒየም ቤት እንግዲህ እሷ እድሜ ትንሽ ከሆነ ኮንዶሚኒየም ቤት ያገኘችው 2016 ነው። አሁን ጉዷ የሚወጣው ማለት ነው። 2016 እሷ ኡማን እያለች already የኮንዶሚኒየም ቤት ባለቤት ሆናለች። ገብረ እግዚአብሔርን ገብረ ጻድቅ የሰጣት እንግዲህ አይታወቅም። ገናውን በስምሽ ያለውን በሙሉ ገደል እንደምትገቢ እወቂ። አፍሽን እየከፈትሽ ማለት ነው። ክፍት አፍ ትላንትና በተጋሩ ስም፣ ዛሬ ደግሞ በኦሮሞ ስም፣ በአማራ በጎንደሬ ስም። ጤነኞቹን ስትነግሯቸው እንደዚህ ተጠንቀቅ፣ እኛ ብዙ ስራ አለብን። I know, I know። ኃላፊነት ያለበት ሰው በእርግጥ እንደዚች ያለችው ተራ ሰው ብላችሁ ይቺ ተራ ሰው ናት የምታጠፋችሁ። እንዲህ አይነት ተራ ሰው የምትሉት፣ እንዲህ አይነት ተራ ሰው የምትሉት ሴት ነው፣ ሴት ነው ባለስልጣንን የሚያጠፋው፣ ወንድ አይደለም። እነዚህ እነዚህ ናቸው የሚጠቁሙባችሁ። እነዚህ እነዚህ ናቸው። አፍን ከፍተህ ይህንን ቢራን ስትለጋ ያ እንዴት አድርገው እኔንም አይገሉኝም። ቆይ ሞት አልኩ ሲጀምር እኮ የነፈስክ የፈዘስክ ጊዜ እኮ ነው የሞትከው አንተ። የነፈስክ ጊዜ ነው የሞትከው አንተ። ማሰብ ያቃተ ጊዜ፣ የምታወራውን ያጣ ጊዜ የፈሰስከው። ምን ያህል ምን አገናኘው? ምንም ካገናኘው ቤታዮንና እዚህ ላይ even ከጆከር ጋር አትገናኙ። የዚች እኛ እኮ በዛ ሰዓት እኮ የኦሮሞ የአማራ ልጆች እኮ ቀና ትክክለኛ አማራ ከኛ ጋር ነበር። በነገራችን ላይ ትንሽም ቢሆኑ እኛን በዛ ሰዓት ያስቸገረን ማን እንደሆነ ታውቃላችሁ? ኢትዮጵያዊ ነኝ የሚል ዲቃላ እንደዚች ያለው እንደ ዮኒ ማኛ ያለው ዲቃላ ማን ነበር? ትክክለኛ አማራዎች የዛ ሰዓት ስለ ወልቃይት ጉዳይ ወዲያውኑ ማንሳት ጀመሩ። ስለ አማራ ጉዳይ ማንሳት ጀመሩ። ያ አብረን እነሱ እንዲያውም ልመናቸው አብረን እንስራ፣ እኛ ደግሞ ከእናንተ ጋራ አንሰራም። በቃ ይሄ ነበር የአማራና የኦሮሞ ጸብ። Am Ende ግን አስፈላጊ ስለነበረ መጨረሻ ላይ ገብቷል። የኦሮሞ ደምደሜ ነው ብሎ ማለት ነው። የዛ ሰዓት ግን እንደዚች ያለው በስባሳ የአንድ ሰዓት ቪዲዮ ላይ አውጡ። እኔ አሁን የምትችሉ ከሆነ እኔ ዛሬ ቀን ሙሉ ስፈልግ ነው ያልኩት። ያኛውን download አሉ እዚህ ላይ ያሉ ተጋሮች ጋር አለ እሱ ቪዲዮ የአንድ ሰዓት ቁጭ ብላ በኢትዮጵያ ብሮድካስቲንግ ቴሌቪዥን even መለስ ዜናዊ ዛሬ ደግሞ የሰማሁት መለስ ዜናዊ ያረፈ ጊዜ በጣም ጩጭ የሆነ የተቀረ እቺ ልጅ ከልጅነቷ ጀምሮ ስር መስ እንግዲህ መለስ ዜናዊ ሲሞት እኔ እኮ young ነኝ ብዬ ማስብ ነኝ የዛ ሰዓት። Can you imagine በዛ ሰዓት ተቀርጻለች የሚባል ስታለቅስ ጥቁር ልብስ ሻርብ ለብሳ ተቀርጻለች ሲባል ይሄንን ታምናላችሁ? የመለስ ዜናዊ አዎ። በምን መልኩ ነው በዛ ሰዓት እንግዲህ እኔ አሁን የ2016 ቪዲዮ አለ። እሱም ቪዲዮ ብታዩት ቆይማ ይታያችኋል።
ሰላም ሰላም።
ይታያችኋል። ይህ ቪዲዮ መለስ ዜናዊ ከሞተ እንግዲህ አሁን almost 16 ዓመት ነው ምናምን፣ አስራ ስንት ዓመት ነው? ጥቁር ሻርብ ለብሳ አለ አሉ እሱ አለ እንዲህ ብል እንግዲህ ከልጅነቷ ጀምራ አው በዛ እድሜዋ እግዚአብሔር ምስክሬ ነው። አሁን እያሉ ነው መለስ ዜናዊ ሞቶ ሻርብ ለብሳ አላት ቪዲዮ አለ። 2014 ነው፣ 2012 ነው የሞተው እኮ እሱ፣ 13 12 ነው የሞተው። 2012 ነው የሞተው። አስባችሁታል? እኔ ደግሞ ከ2000 በኋላ ከ2012 በኋላ 2015 14 ላይ የአንድ ሰዓት interview አላት። የአንድ ሰዓት interview አላት። አሁን እኔ ስለ እሷ ማንነት እንድታውቁ ነው እንጂ እቺ አሁን ሚዲያ ላይ የምታዩት እቺ አከሌ ናት አከሌ ናት የምትሉት አይደለች። Okay, official የወጣው ነው የምለው አይደለች። እቺ ሴተኛ አዳሪ ያ የህወሓት ገረድ ነበረች። አለቀ። ይሄ ነው Punkt አለቀ። ከትግራይ ህዝብ ጋር ምንም ያገናኛት ነገር የለም። ሸቀለችባቸው። ያው ውሽማ ነበረ። በቃ እሱ who cares about me?
ተከብራችሁ ተቀመጡ እናንተ እንከፍ። እሷ 2018፣ 2017፣ 2018፣ ከዛ በፊት፣ እንዲያውም ከዛ በፊት እንዲህ እኔ አሁን አማራም ነፃ እንዲወጣ ነው። ምክንያቱም በእሷ የተነሳ አማራ መባላት የለበትም። እኛም አማራ ላይ ቂም መያዝ የለብንም። እሷ በምታወራ አማራ ነው ባለች ቁጥር አማራ ነው እንዲያደርገን ማለት የለም። በቃ ትውጣለን፣ ከእኛም ትውጣ፣ ከዛ ቤት ትውጣ። አለቀ። እናንተ የዚህ ሰውዬ ስም አትጥሩ፣ እሱን ያጠገባት ምናምን ነገር ይህ ሰው ጥራ ቢሉት ራሱ መጣ አለ። እከክ ዝም ብላችሁ አትለፍልፉ እናንተ። ሀገሪቱ በእሱ ብቻ የሚመራ እኮ እናንተ ይሄ እኮ መናቅ እኮ ነው። ረፉ። የተከበረ የኦሮሞ ልጆች አሉ። Okay፣ እሷ እንደምትለው ማንም እዚህ ተራ ሴተኛ አዳሪ ጋራ ሄዳ ይቅርታ ጠየቀች ምናምን ጠየቀች። እኛ የምንፈልገው እሱ ነው። እኛ የምንፈልገው ይሄ ሁላ ዛሬ ባይሆን እኮ ነገርኳችሁ እኮ፣ ዛሬም ላይሆን ይችላል፣ ነገም ላይሆን ይችላል። አንድ ቀን እንደሚሆን ግን ነግራችኋለሁ። እኔ በጣም በጣም ያሳቅሽኝ አንድ ነገር ልንገርሽ። አሁን ነው ቪዲዮ የላኩልኝ። ጂጂ ምንድን ነው ያልሽው? ምንድን ነው ያልሽው? ወይኔ ጂጂ እንደዚህ አይነት ነገር አታውቅም። ጂጂ የዋህ ናት። እኔ ባገኝሽ ነገር እኔ ባገኝሽ እኔ ስልጣን ቢኖረኝ፣ አንቺ ሴትዮ ዝም ስላልኩኝ ነው፣ ዝም ስላልኩሽ ነው። እኔ ታስቀኛለች እኮ ዝም ስልሽ። ዝም ስላልኩሽ፣ አንቺና ይህንን አህያ ዝም ስላልኳችሁ። ኦሮሞን እንደኔ እዩ። በተለይ እኔ የመጣሁበትን አካባቢ እንደኔ እዩ። ሌላው ላይሆን ይችላል። ይኸውልሽ እኔ የመጣሁትኝ ከወለጋና ከሸዋ ነው። Okay፣ የሁለት ደም ነው ያለብኝ። ገባሽ? አንዱ እየሳቀ የሚበላ፣ አንዱ ዝም ብሎ የሚበላ። ከሁለቱም እየሳቅኩ እበላሻለሁ፣ ዝም ብዬ እበላሻለሁ። በቃ እሱ ነኝ። አንቺ ኑሪ፣ okay። እግዚአብሔር እስከፈቀደ እኔ አንቺን በሆነ ምክንያት ሲጠብሱሽ ባይ ሻምፓኝ ነው የምከፍተው። አንቺ እኮ ያጫሉ ገዳይ ነሽ። እንኳን አንቺን አይደለም ይሄ ዝፍዝፍ ዮናስ ማኛው ነገር ሻለ ዮናስ ማኛ የሚባለው ተሰቅሎ ቢዘለዘል አልኩሽን ቢዘለዘል እንዲህ ያ ሻምፓኝ ከፍቼ ምናምን እኔ እንደዛ ነኝ። ስወድሽም ፊት ለፊት እነግርሻለሁ፣ ዝም ስልሽም ዝም ነኝ። ይሄን እወቂ። መቼም እናንተ የእኔ ብቻ ሳይሆን የዚህ የሰፊ ህዝብ ጠላቶች ናቸው። Okay፣ እኔ አንቺን እንግዲህ እኔ እንደሌላው ይሄ ልጅ ስላላት ነው ታሳድግ፣ ይሄ ምን አገባኝ ስለ አንቺ ልጅ። አንቺ ማሳደግ ከፈለግሽ አርፈሽ። እኔ አንዳንዴ ጅል ኢትዮጵያዊ እንትን ብለሻል መሰለኝ። ይሄ እንደው ለልጇ ስትል ምን አገባኝ? ልጅሽ እኮ ከአንቺ ነው እንጂ የተወለደች እኮ ከደህና የሌላ ሴት ልጅ ብትሆን ይቅርታ ብሏት ምናምን ልል እችላለሁ። ከአንቺ ለተወለደች ልጅ እኔ ምን አገባኝ? አንቺ አስበሽላት። እኔ እኮ አንዳንዶቻችሁ እናቷ ያላሰበችላትን ልጅ ብናገር ባጠፋ፣ ሰው እኮ single እያለ ያጠፋል አይደለም ምና ሲወልድ ግን ለልጁ ማስበቀ ለልጁ መኖር አለበት፣ ይቅርታ ማለት አለበት። ስለዚህ እሷ ያላሰበችውን አንቺ አንቺን የመሳሰለች መጣችሁ እንዶ ለልጇ ስትሉ እንዶ ይቅርታ። ለልጇ ከእሷ የበለጠ የሚያስብ እኮ የለም። ህግ ህግ ነው። እኔ በህግ ሄደው የሃጫሉን ገዳይ እንዲያገኙ እፈልጋለሁ። አንድ ሁለተኛ ነገርስ፣ በጉልበት የሚሄድም ካለ እኔ ደስ ይለኛል፣ አይከፋኝም፣ አይከፋኝም።
አንቺ ማ okay ቤታዮ ማለት መርዝ ናት። ጂጂ ግን እመሰክርልህ፣ እናትሽ ድንጋይ ትብላ፣ እናትሽ ድንጋይ ትብላ፣ እናትሽ ድንጋይ ትብላ። Are you serious? እንዲህ ስትይ በጣም ነው የምታናድጂኝ። እንዲህ ስትይ እኔ በተገኘው መልኩ አንቺ እኮ ነገርኩሽን ወይ ወደ ሰው ወይ ወደ መሬት እንድትገቢ በጣም ፈቃደኛ ነው። ቢያስፈቅዱኝ እኔ ደስ ይለኛል። በቃ የምፈርመው እኔ። ተይው። አንቺ እኮ የልጄ ገዳይ እኮ ነሽ። አንቺ እኮ ሳንነካ ሶሊ thank you፣ ሳንነካሽ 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 እኔ የምጠይቀው ያንን ወሮበላ ህወሓትን ያ እኛ እኮ ሻሸመኔ ላይ ከኋላ በጥይት አይናችን እያየ በጥይት ጭንቅላቷ እየተባለች የኦሮሞ ልጅ አምቦ ላይ ጭንቅላቱ እየተባለ እኛ ከመንግስት ጋራ ከነበረው ስርዓት ጋር እየተፋጀን አንቺ እኛን ትወጊን ነበር። ልዩነቱ ያ ነው። እኔ ጆከር ልንገርሽ፣ ጆከርና አንቺን ፊት ለፊት ቢያቆሙ ማን ይጥፋ ቢሉኝ አንቺ ብትጠፊ ነው ደስ የሚለኝ። ምክንያቱም ጆከር የመጣው አማራ ሲነካ ስለሆነ ልዩነታችሁ ይሄ ነው። አንቺና ጆከር። እኛ በዛ ሰዓት የአማራ ልጅ ትግላችንን የተቃወመ የለም። ገባሽ? የተቃወመ የለም። ግን እኛን የማትቀላቀሉ ከሆነ፣ ኢትዮጵያዊነትን የማታምኑ ከሆነ ብለው ነው ያሉን እንጂ እንደ አንቺና እንደ ዮኒ ማኛ የኦሮሞን ሕዝብ ያዋረደ የለም። አንቺ ብቻ አይደለሽም፣ ሌሎችም አላችሁ። ልዩነቱ ይሄ ነው። አንቺና ሌላው ጋር ያለው ልዩነት ይሄ ነው። ተጋሮች ራሱ አልተከራከሩም። አንድ ተጋሩ ወጥቶ በዛ ሰዓት እኔ አንዳንዴ እግዚአብሔር ይስጣቸው በዛ ሰዓት ህወሓት ስልጣን ይዞ አንድ ተጋሩ ወጥቶ እኛን የሰደበን ቢኖር አንዱ ሱማሌ ላይ ያበደ እብድ ነበረ። ሱማሌ ላይ አንድ የሆነ ቶማስ ነው ምናምን የሚባለች። ልዩነቱ ያ ነው። በተረፈ ተጋሩ እንኳን ስማቸውን ደብቀው ፊት ለፊት እንኳን ዞሮ ዞሮ ላይቀርላቸው ስማቸውን አጥፍተው በአማራ ወይ በኦሮሞ ነው መጥተው ይናገሩን እንጂ አንድ ፊት ለፊት ወጥቶ እኛ ትግሬዎች እንዲህ ነን ማንጁስ thank you ወይ ጨሚው እንደ የድሮ ሰዎች የት ናቸው ያላችሁት? እኔ ያው እርጅናም ስለተጫጫነኝ ነገርም ስለበዛብኝ ረስቼዋለሁ። እኔ ኮምፒውተሬ ብቻ ይከፈት። ማንጁስ አንቺ እኮ ማን እንዴ ግራ እኮ ነው ያጋባችን እኮ። ገነት ነበረች እስራኤል ውስጥ አማራ ነኝ ብላ የምትናገር፣ ሩት የምትባለች አሜሪካ ውስጥ ትላልቅ ትላልቅ ሰው። ይቺ እኮ ከምኑ ቴዲ ማንጁስ ከምኑ ልትመድባት እራሱ አትችልም። በኋላ በኋላ ነው ተጋሮች ስልጣን መስጠታቸውን ሲያውቁ በኋላ በኋላ ነው እያመለጣቸው በንዴት ምናምን ነገር እየወጡ ምናምን አቦ እናታቸው አሁንማ እንዲህ የሚሉም ነበር። አሁን ለኦሮሞ ስልጣኑን ልንለቅ እንደዚህ የባሴም እንደዚህ አይነት ታሪክ ይመጣል ብለውም አልገመቱ። ለኦሮሞ ስልጣን ልንሰጥ ነውና በቃ አብሽር ሰላም እግዚአብሔር እንደዚህ እያሉ ነው የተለያዩት ከኛ ጋር social media ላይ። እና አሉላ ናቸው እኛ ሲያሳድዱን የነበሩት። እሱም politically ነው እንጂ እንዳንቺ ሸርሙጣ ግደሉት፣ እንዲያርጉት፣ እንደዚህ ሆን፣ የያዙት፣ ይሄ ማንጥቅስ፣ ይሄ ጀዋር ነው እያሉ አይደለም፣ እያሉ አይደለም። እኛ እንዲያውም ፎከታችን ከኛ የመሳሰሉ የህወሓት አቃጣሪ ኦሮሞች ጋራ እንጂ even የአማራው ልጅ አንቺና ዮኒ ማኛ ኦሮሞን እንዳሳደዳችሁት ማንም ያሳደደ ሰው የለም። እኔና ዞቢዞ ኦሮሞን በሙሉ አይደለም ያ የፈረደበት እኔና ጀዋርን ነው። እና እኔ ሞኝ ናት የዋናት የእናት ሽንትኗ ከመቃብር አውጥተሽ የዋነቷን የዛኔ ታያለሽ። አሁን ወቂ በደንብ አሁን ወቂ። እኔ ጊዜ ነው የምጠብቅልሽ። ለማናችሁም ነው በነገራችን ላይ እወቁኝ። ጂጂ የዋናት ጊዜ ነው የምጠብቅልሽ። እኔ ቀብርሻለሁ ወይ ስትቀበሪ ሬሳሽ ላይ እኔ አንቺ ብቻ ለመቀበር ያብቃሽ። የዛኔ የኔን የዋህነት ምን እንደሆነ ታይዋለሽ። ምን እንደሆነ ምን እንደሆነ የዋህነቴን ብታውቂ ማኖረው አንቺን ለመርገጥ እኔ ከቤታዮ ጋር ነው የቆምኩት። አንቺን ገደል እንድትከትሽ እንዲህ እንድትዋረድሽ ገባሽ? ከአንቺ ጋር የቆሙት ራሱ ገደል ቢገቡ ደስ ይለኛል። እንኳንስ አንቺ አይደለሽ እኔ መድኃኒዓለምን ልንገርሽ፣ ከአንቺ ጋር ያየኋቸው በሙሉ ገደል ቢገቡ በጣም ደስተኛ ነኝ። እንዴ እቺ ሴትዮ ጤነኛ ናት እንዴ? ጤነኛ ነሽ? Are you serious? ጤነኛ ነሽ?
ከአንቺ ጋር የቆሙት፣ እኔ የማውቃቸው ከአንቺ ጋር የቆሙት ራሱ የሆነ ነገርኩሽ፣ አብረው ገደል ቢገቡ እኮ አልኩሽ። ከአንቺ ጋር ያወሩ ውለታ ነው ለእኔ ሁሉ ነገር ያበቃ። እኔ የማውቃቸው፣ እኔ የምቀርባቸው ማለት ነው። ይሄ የመናደድ የምን አንዳንዱ ወሸላ ወሸላ ዝም ብሎ ወሸላ ቦቅ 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 ብሎ እንትን የሚለው ገባሽ? እኔ እናንቺ ያገናኘን እኔ ድሮም ተናግሬያለሁ። ሆዳም ነሽ፣ ከርሳም ነሽ። ያ ፖለቲካውን ማታውቂው ለሆድሽ ስትይ እንጂ አንቺ የምታውቂው ድስት ማጠብ ነው። እግርሽን በልቅጠሽ ሽንትሽን ፊር እያደረግሽ የእሙሽ ቅላት ራሱ እኔ I don't know። አንቺ የምታውቂው እሱ ነው። እንዳንቺ ያለው ነው ዛሬ ይህ ሁላ መስዋዕት ያስከፈለን፣ ይህ ሁላ ሀገሪቷን በአናቷ እንድትተከል ያደረገው እንዳንቺና እንዳንቺ አይነቱ። አንቺ በለኮስሽው እሳት ነው። አንቺና እሱ በለኮሳችሁት እሳት ነው። ያ የኦሮሞ ጥያቄ ሌላ፣ እናንተ የምታስተጋቡት ሌላ፣ ህዝቡ የሚረዳው ሌላ። ራሳችሁን ልክ የአማራ ዛሬ አማራ ላይ ለሚደርስበት ነገር አንደኛው እናንተ ናችሁ። አንደኛው ያልወከላችሁን ህዝብ ወክሎናል ብላችሁ ለእኛ በምትሰጡት መልስ ነው ዛሬ የአማራ ደም እየፈሰሰ ያለው። እናንተ በለኮሳችሁት መርዝ ነው። ይህንን እወቁ፣ ይህንን እወቁ። ዛሬ የመጡት የ social media የአማራ ተሳዳቢዎች አሉ። ሲነኩ የሚሳደቡት አለ። አንቺና አንቺን የመሰሉ እናትሽን ጠርተሽ አባትሽን የማትደግሚ ዲቃላ፣ አንዴ ኤርትራ፣ አንዴ ትግሬ፣ አንዴ ጎንደር እያልሽ የምትይ፣ ይሄም ማሌ ወደ ሆዳም ጭንቅላቱን የታመመ ሲለው አማራ ሲለው ምንድን ነበረ ደግሞ ሌላ ምንድን ነው የሚባለው አማራ ውስጥ ያለው አንዴ ኤርትራ ትግሬ ነኝ አንዴ ምናምን እያላችሁ ዛሬ የአማራ ልጅ ዋጋ ያስከፈላችሁት። እነ ሞጣው የሚመጡት 2019 ነው። አገው ከእንደገና ሌላም አለ። እንዲህ እየተገለባበጣችሁ ይሄንን የአማራን ህዝብ ከሌላው ብሔር ጋር ተግባብቶ ቁጭ ብሎ እንዳያወራ በል ተነስ አይዞ ብለ አብሮ መጨረሻ ላይ ደህና አካሄድ ሲሄድ የነበረው ሁላችንም ሀገራችን አሁን ሰላም ትሆናለች ስንል የማንም የህወሓት ካድሬ መጠቀሚያ ሆናችሁ ተከፋፍላችሁ ዛሬ የአማራውን ህዝብ መስዋዕት ያስከፈላችሁት እንዳንቺ እንዳንቺ ያሉት ናቸው። እንዳንቺ መጀመሪያ ላይ የኦሮሞ ህዝብ ያንን ሁላ መስዋዕት ሲከፍል ለኦሮሞ ህዝብ ቋሚ ተደራቢ ሆናችሁ እንዴት ስልጣን ልትይዙ ነው እናንተ ስልጣን ከምትይዙ ኦሮሞ እኮ እንዲህ ነው ብላችሁ እነ ቤታዮ እነ ጆኮር እኮ የእናንተ ልጆች ናቸው። የእናንተ ልጆች ናቸው። አሁኑ 2022 ላይ የመጡ ናቸው እነሱ። You see? በዚህ በኩል ትመጪና ደግሞ አብይ አህመድ ማለት ይሆን ተስማምቶኝ ተመችቶኝ ነው የምኖረው ምንም ችግር የለም ትያለሽ። You see? አንቺ ከማነሽ ከማነሽ? አንቺን የመሳሰሉ እኮ በሰላም እኮ ፖለቲካ ሳያወሩ ስለ ህዝባቸው ምንም ነገር ሳያወሩ በቃ እኔ ማለት እኮ ይቻላል፣ ደደብነትሽ ነው እንጂ እኔ ከፖለቲካ ውስጥ የለሁም፣ እንደዚህ ነገር አታንሱብኝ፣ የራሴን ስራ ሰራለሁ። አይ አንቺ ለምን ፈልገሽ ፈልገሽ ማንን ነው target የምታረጊው? ማንን ገንዘብ የሚያስገኝሽን ህዝቡ ሲሰደብለት ደስ የሚለው ከኔ ወጣሽ ወደ ቤታዮ ሄድሽ። ለምን ቤታዮ ፖለቲከኛ ስለሆነች ለምን ሌሎቹ ላይ ጫን ብለሽ አትሳደቢም? ከዛ ላይ ትመርጭ ትመርጭና ደግሞ እነ ዊንታ የኦሮሞ ልጆችን ለዚያውም የአምቦ አጫሉ የተወለደበት እሷን target ታደርጊያለሽ። ሌሎቹን ደግሞ አሁን እቺ ከጆን የወለደችዋን ልጅ ደግሞ እሷንማ አትንኳት፣ እሷ እኮ እርግዝናዋ ራሱ መነገር የለበትም እያልሽ እንዳንቺ ኦሮሞ ጠል ባለጌ ስድ የለም። ያ እስቲ ወንድ የሆነ ይነካኛል። በጊዜ የተናገርኩትን የተናገርኩት ሁሉም ያለ ሁሉም አላለ። አንቺና መሰሎችና ሉላ እነ ፒተር የህወሓት አቃጣሪዎች እነሱ ነበሩ run የሚያደርጉሽ። ከእነሱ ጋር ነበር ውሎ አዳርሽ በሙሉ። የመጀመሪያውን ኮንዶሚኒየም ቤት አንቺ 2016 ላይ ምን ሰርተሽ ነው ያ በመቶ ምናምን ሺህ ብር ሲሸጥ የነበረ ኮንዶሚኒየም ቤት በምን ክፍያ ነው ያገኘሽው አንቺ? ያለ ገና ጉድሽ ይወጣል። እንችላል ባሰብሽ እሷን ባላሰብሽ ነው ገደል የምትገቢው። ያንተ ደግሞ መንጃ ፈቃድ መቼ እንደሚያልቅ አላውቅም። አስፋልት ጀምሮ ቢሰራ ያልቃል። ሄድጣ እከክ ካድሬ። አስባችሁታል?